በ West Asia በጣም አደገኛ የሚባሉ ነገሮች እየተፈጠሩ ነው። ይህ ምንድነው? ራሻ እስራኤልን ጨምሮ ከ West Asia አጠቃላይ ዜጎቿ በፍጥነት እንዲወጡ እያዘዘች ነው። ታዲያ ይህ ምን ይገርማል? እነ አሜሪካ እነ ፈረንሳይም ተመሳሳይ ነገር እያደረጉ ነው ካላችሁ የራሻን የተለየ የሚያደርገው ከአንድ ቀን በፊት እስራኤል በሲሪያ የሚገኘውን የራሻን የጦር base ደብድባ ነበረ። ድብደባውን የፈጸመችውም ከኢራን ወደዛ ጦር base አካባቢ ከፍተኛ ቁጥር ያለው የጦር መሳሪያ ተግዟል በሚል ሰበብ ነበረ። ምክንያቱ ይህ ነው ይባል እንጂ እስራኤል ራሻንን መበቀል እንደምትፈልግ አንዳንድ ፍንጮች አሉ። ለምሳሌ ኢራን ያሳለፍነው ማክሰኞ ዕለት እስራኤል ላይ ጥቃት ከመሰንዘሯ በፊት ማለትም ሰኞ ዕለት የራሻ ባለስልጣን በኢራን ተገኝቶ ከባለስልጣናት ጋር መክሮ ነበረ። ይህ ባለስልጣን ወደ ሀገሩ ተመልሶ አንድ ቀን እንኳ ባልሞላ ጊዜ ውስጥ ኢራን እስራኤል ላይ ጥቃት ፈጸመች ማለት ነው። ይህ ብቻ ሳይሆን ኢራን እስራኤል ላይ ጥቃት ከመሰንዘሯ በፊት ብቸኛ ያሳወቀቻት ሀገር ራሻ ነች። ስለዚህ ከዚህ ጥቃት በስተጀርባ ራሻም አለችበት ማለት ነው። ይሄ ነገር ለራሻ የአንድ የጦር base መደብደብ ጉዳይ ብቻ አይደለም። እስራኤል በዚህ ድርጊቷ የራሻን መሰረታዊ የሚባሉ ሁለት ደካማ ጎኖቿን ለጠላቶቿ አጋልጣለች። የመጀመሪያው በቀድሞ ስሙ KGB በአሁኑ ደግሞ FSB እና SVR የሚባለው የ intelligence ተቋሟ ምን ያህል ደካማ እንደሆነ አጋልጧል። ሁለተኛው የራሻ የ air defense system ሟ ደካማ ጎኖች እንዳሉትም ያሳያል። ስለዚህ ራሻ ይህንን እያየች ፈጽሞ አልፋ የምትሄድ አትመስልም። ያኔ እስራኤል እና ሐማስ ጦርነቱ እንደጀመሩ የሰራሁትን ቪዲዮ አይታችሁ ከሆነ የጊዜ ጉዳይ እንጂ ይህ ጦርነት በሐማስና በእስራኤል ብቻ የሚቆም ሳይሆን የእስራኤል ዋና target ቷ ኢራን እንደመሆኗ ጦርነቱ ወደዛ escalate ሊያደርግ እንደሚችልና ሀያላኑ ቀስ በቀስ እየተጎተቱ እዚህ ጦርነት ውስጥ እንደሚገቡ አንዳንድ መላምቶችን አስቀምጬ ነበረ። ይህ ከሆነ በኋላ አሜሪካ በጣም ከፍተኛ ቁጥር ያለው የጦር ድጋፍ ማለትም በሰው አቅምም ቢሆን በጦር መሳሪያ በጣም ከፍተኛ የሚባል ድጋፍ ለእስራኤል መስጠት ጀመረች። ከዛ ጊዜ ጀምሮ እንግዲህ እስራኤል የምታደርጋቸውን እያንዳንዱን ኦፕሬሽን አሜሪካ back እያደረገች እዚህ ደርሰዋል። ጦርነቱ ከሐማስ ጋር ተጀምሮ በጣም በአጭር ጊዜ ውስጥ ወደ ሰሜን በመዞር ከሂዝቦላ ጋር ቀጠለ። አሁን ደግሞ ኢራን ወደዚህ ጦርነት ገብታለች። ከዚህ በኋላ ኢራንና እስራኤል ወደ full scale ጦርነት ሊገቡ የሚችሉበት እድል በጣም ሰፊ እየሆነ መጥቷል። ስለዚህ ሁለቱን ሀገራት compare እናደርጋለን። ሁላችሁም እንደምታውቁት ባለፈው ማክሰኞ ኢራን በጣም ከፍተኛ የሚባል ያውም በባለስቲክ ሚሳይል የታጀበ ጥቃት እስራኤል ላይ ፈጽማለች። እስራኤልም ከዛ በኋላ ይህንን ነገር ሳትበቀል እንደማታልፍ ዝታለች። በነገራችን ላይ በጣም ብዙ ሀገሮች ዛቻ የተለመደ ነው፣ ይዝታሉ፣ ነገር ግን አያደርጉም። እስራኤል ጋር ሲመጣ ግን ነገሮች እንደዛ አይደሉም። እስራኤል ከዛተች ያ ነገር ምንም ያክል ዋጋ የሚያስከፍል ቢሆን፣ ምንም ያክል collateral damage ቢኖረው ከማድረግ ወደኋላ አትልም። ስለዚህ እስራኤል ከዚህ በኋላ ምን አይነት ጥቃት ትፈጽማለች የሚለው ጉዳይ በጣም ብዙዎችን እያነጋገረና ብዙዎችን እያከራከረ ያለ ጉዳይ ነው። ለምን ሲባል አንደኛ እስራኤል predictable የሆነች ሀገር አይደለችም። ለመገመት በጣም የምታስቸግር ሀገር ነች። ነገር ግን ካለፉት ነገሮች በመነሳትና የሀገሪቱ interest ምንድን ነው፣ ኢራንን እዚህ ጦርነት ውስጥ እንድትገባ የፈለገችበት ምክንያቱ ራሱ ምንድን ነው የሚለውን ከግምት በማስገባት አራት መላምቶች ተቀምጧል። የመጀመሪያው የኢራንን የ nuclear facility መደብደብ ነው። በነገራችን ላይ ይህ እንደ ንግግሩ ቀላል አይደለም። ምክንያቱም የኢራን የ nuclear facility የሚገኘው underground ውስጥ ነው። Underground ውስጥ ነው ሲባል ደግሞ ዝም ብሎ ጫር ጫር ተደርጎ የተቀበረ ሳይሆን በጣም deep በሆነ ጥልቀት ውስጥ አስተማማኝ በሆነ የ concrete structure የተሰራ ስለሆነ በቀላሉ ተደብድቦ collapse የሚያደርግ አይደለም። ስለዚህ የተለያዩ ተንታኞች ይህንን ምን እያሉ ነው? አሜሪካ እጇን ካላስገባችና እስራኤልን support ካላደረገች በስተቀር እስራኤል በራሷ አቅም ይህንን የ nuclear facility መደብደብ አትችልም እያሉ ነው። በእኔ በኩል ይህንን በተለየ መንገድ ማየት ይኖርብናል። ያ ምንድነው? በሁለት መላምት ማስቀመጥ እንችላለን። የመጀመሪያው እስራኤል ይህንን መሳሪያ በድብቅ ታጥቃ ሊሆን ይችላል የሚል ግምት አለኝ። ምክንያቱም የዚህ ጦርነት ዋና ዓላማ በራሱ የኢራንን የ nuclear facility መደብደብ ነው። ምናልባት እስራኤል ይህንን ነገር ለረጅም ጊዜ ተዘጋጅታበት ከሆነ ምናልባት መሳሪያውን በሚስጥር ይዛው ሊሆን ይችላል የሚል ግምት አለኝ። በነገራችን ላይ እስራኤል ይህንን የ nuclear facility መደብደብ የማትችል ከሆነ የአሜሪካ ማስጠንቀቂያ በራሱ sense አይሰጥም አይደለ? ለምን ሲባል እስራኤል ደብድባ collapse እንደማታደርገው እያወቀች ይህንን ኦፕሬሽን አታደርግም። ሌላ successful የምትሆንበትን ኦፕሬሽን ነው የምታደርገው። ስለዚህ የአሜሪካ ማስጠንቀቂያ በራሱ የሆነ የሚነግረን ፍንጭ አለ ማለት ነው። ሌላው ሁለተኛ መላምት ደግሞ ምንድነው? ራሷ አሜሪካ support ልታደርጋት ትችላለች። የኢራንን የ nuclear facility መውደም ከእስራኤል እኩል አሜሪካም ትፈልጋለች። አሜሪካ ብቻ ሳትሆን አጠቃላይ የኔቶ አባላትም ይህንን ነገር ይፈልጉታል። ስለዚህ እስራኤል ይህ የጦር መሳሪያ ባይኖራት ራሱ ከነዚህ ሀገራት በቂ የሆነ ድጋፍ ልታገኝ ትችላለች። ሌላው እዚህ ጋር መርሳት የሌለብን ነገር የአሜሪካ ማስጠንቀቂያ ብዙ ጊዜ ያው peacemaker መስላ መታየት ስለምትፈልግ እንጂ ይህንን ነገር እውነት ሳትፈልገው ቀርታ አይደለም። ምክንያቱም ከጥቂት ወራት በፊት ኢራን እስራኤል ላይ ወደ 300 የሚደርሱ ሚሳኤሎችን እና ድሮኖችን ተኩሳ በትብብር ካከሸፉት በኋላ ጆ ባይደን ለቤንጃሚን ናታንያሁ ምን አይነት መልእክትን ያስተላለፉት? ይህንን ነገር እንደ ድል ቆጥረህ move on፣ ጦርነቱን further escalate እንዳታደርግ ብለው አስጠንቅቀው ነበረ። ከዛ በኋላ እስራኤል ይህንን የአሜሪካን ማስጠንቀቂያ ወደ ጎን በማለት ኦፕሬሽኗን ማድረጓን የቀጠለችው። ኢራን አሉ የምትላቸው መሪዎቿን ያጣችው ከዛ በኋላ ነው። ናስራላ ራሱ የተገደለው ከዛ በኋላ ነው። ይህ ሁሉ ሲሆን ደግሞ የአሜሪካ support ና appreciation ከእስራኤል አልተለየም። ስለዚህ አሜሪካ አሜሪካ ነች። አሁንም ቢሆን ለእስራኤል ድጋፏን ከማድረግ ወደኋላ ትላለች ብሎ ማሰብ አይቻልም። ሌላው እስራኤል ትበቀላለች ተብሎ የሚታሰበው ምንድን ነው? የኢራንን የነዳጅ ክምችት ልትመታ ትችላለች። ክምችቷን መምታት በጣም አደገኛ የሆነ ውሳኔ ነው። ምክንያቱም ኢራን ሙሉ ለሙሉ ወገቧ ስለሚሰበር የምትወስደው እርምጃ በጣም አደገኛ ሊሆን ይችላል። ማለትም ያላትን capacity ሁሉ ተጠቅማ ወደ ጦርነቱ ልትገባ ትችላለች። ያም ማለት አሉ የምትላቸውን ሚሳኤሎች ሁሉ እያወጣች ልትጠቀም ትችላለች። ይሄ ምን ማለት እንደሆነ በአጭር ደቂቃ ውስጥ እናያለን። ከዛ በፊት ግን እስራኤል የኢራንን የ nuclear facility ን ለመደብደብም ሆነ የነዳጅ ክምችቷን ለመምታት ግዴታ ምን ማድረግ ይኖርባታል? የኢራንን የ air defense system ሟን መደብደብ ይኖርባታል። በነገራችን ላይ ኢራን በከፍተኛ ደረጃ የጦር አቅሟን እያሳደገች የመጣች ሀገር ብትሆንም ትልቁ ክፍተቷ ምንድን ነው ከተባለ air defense system ሟ ነው። እስራኤል አስቀድሜ ከተናገርኩት ከሁለቱ ኦፕሽኖች የትኛውንም ብትመርጥ ግዴታ ምን ማድረግ ይኖርባታል ማለት ነው? Air defense system ሟን መደብደብ ይኖርባታል። ስለዚህ በአንድ ጊዜ የምታደርገው ኦፕሬሽን ሁለት ነው ማለት ነው። ኢራን በዚህ ደረጃ ከተጠቃች ግዴታ ያው አለኝ የምትለው ትልቁ የጦር አቅሟ ሚሳኤል እንደመሆኑ አሉኝ የምትላቸውን ሚሳኤሎች ሁሉ እያነሳች እስራኤል ላይ ልታዘንብ ትችላለች። ይሄ ደግሞ በጣም አደገኛ የሆነ ነገር ነው። ምክንያቱም ለምንድን ነው ካላችሁ ኢራን እስራኤል ላይ በሁለት ዙር የሰነዘረችው የሚሳኤል እና የድሮን ጥቃት አጠቃላይ ሲደመር የኢራንን 6% የሚሳኤል እና የድሮን አቅሟን ብቻ ነው የሚይዘው። ይህም ማለት አስቡት፣ በሁለት ዙር 6%ቱን ብቻ ተጠቅማ የእስራኤልን air defense system ኦች በዚህ ደረጃ መፈታተን ከቻለች እና በዚህ ደረጃ ጥሳ ገብታ መምታት ከቻለች በአንድ ጊዜ 10% ብትጠቀም ብላችሁ አስቡ። ተውት፣ 6%ቱን በአንድ ጊዜ ብትጠቀሙ ብላችሁ አስቡት። 10% 15% ብታደርገው ብላችሁ ደግሞ አስቡት። ስለዚህ ለእስራኤል በጣም ከባድ ነው የሚሆነው። ይህንን ነገር እንዴት አድርጋ እስራኤል ትቋቋማለች የሚለው ነገር በጣም በጣም አወዛጋቢ ነው። ነገሮች በዚህ መንገድ ከቀጠሉ ሁለቱ ሀገራት ወደ full scale ጦርነት ይገባሉ ሙሉ ለሙሉ። ያ ማለት እንግዲህ air force ኣቸውን ያካትታል። ወደ air force አቅማቸው ከሄድን እስራኤል በጣም ሚዛን ትደፋለች። ለምን እንደሆነ ልንገራችሁ። ብዙ ጊዜ የሀገራትን የጦር አቅም ስናነሳ ምንረሳው አንድ ነገር አለ። የ defense በጀታቸው። በ defense በጀታቸው ስናነጻጽር ኢራን ለ defense የምትበጅተው በጀት 9.9 ቢሊዮን ዶላር ምናምን አካባቢ ነው። እስራኤል ደግሞ በተቃራኒ የምትበጅተው 24.4 ምናምን ቢሊዮን ዶላር አካባቢ ነው። ይህ ማለት እንግዲህ ከእጥፍ በላይ ማለት ነው። ይሄ ለእስራኤል ትልቅ advantage ነው። ምክንያቱም አንድ ሀገር የሚታጠቀውን መሳሪያ የመሳሪያው መጠንና የመሳሪያውን quality የሚወስነው በጀቱ ነው። ጭንቅላት ካለና በጀት ካለ የተሻለ የጦር መሳሪያ መታጠቅ ይቻላል። ጭንቅላት ባይኖር እንኳን ጥሩ በጀት ካለ የተሻለ የጦር መሳሪያውንም መታጠቅ ይቻላል። ከበጀታቸው በመቀጠል እንግዲህ ሁለቱ ሀገራት ወደ full scale ጦርነት ቢገቡ በጣም ይጠቀሙታል ብለን የምናስበው የአየር ኃይላቸውን እንደመሆኑ በአየር ኃይላቸው ስናነጻጽር የኢራን የአየር ኃይል አጠቃላይ ያለው የ aircraft መጠን 551 ነው። የእስራኤል ደግሞ 612 ነው። እዚህ ላይ የቁጥር ልዩነት ብቻ አይደለም። በነገራችን ላይ በ quality ም ቢሆን እስራኤል በጣም ሚዛን ትደፋለች። ምክንያቱም የኢራን አየር ኃይል የታጠቃቸው የጦር ጀቶች አብዛኛዎቹ generation ኣቸው የቆየ የራሻ ስሪት ያላቸው የጦር ጀቶች ሲሆኑ፣ በተቃራኒ ደግሞ እስራኤል የታጠቀችው የአሜሪካ የጦር ጀቶችን ሲሆን አብዛኞቹ ደግሞ fifth generation ናቸው። በነገራችን ላይ የአሜሪካ የጦር ጀቶች ከአሜሪካ ውጪ በጥራትም በብዛትም የሚገኙት እስራኤል ውስጥ ነው።